በስላሴ ስም እናገራለሁ። እንደምን ሰነበታችሁ ውድ ኦርቶዶክሳውያንና ውድ ሙስሊም ወገኖቻችን፣ እግዚአብሔር ይመስገን ደህና ነኝ። እነሆ መሐመድ በመጽሐፍ ቅዱስ የሚለው ክፍል 3 ትምህርት ዛሬ እንማማራለን። ባለፈው ክፍል እንግዲህ ቁርአናቸው በክርስቲያኖችና አይሁዳውያን በራሳቸው መጽሐፍት መሐመድን እንደሚፈልጉትና እንደሚያገኙት በመጽሐፍቶቻቸው ተናግሮ ይህ ግን ሐሰት እንደሆነ መሐመድን በመጽሐፍ ቅዱስም እንደማናገኘው አብራርተን ተናግረን ነበር። ከዛም ብዙ ጊዜ የተለመደው ኦሪት ዘዳግም ምዕራፍ 18 ቁጥር 18 ያለውን ሙሴ የተናገረውና እግዚአብሔር የተናገረውን ከወንድሞቻቸው መካከል እንዳንተ ያለ ነቢይ ያስነሳላቸዋል ተብሎ የተነገረውን ትንቢት ለመሐመድ ነው ብለው ሊናገሩ እንደሞከሩ፣ ነገር ግን ሐሰት እንደሆነ ከወንድሞቻቸው የተባሉት እስራኤላውያን እንደሆኑ ሙሴ ራሱ ከእናንተ መካከል እንደ እኔ ያለ ነቢይ ያስነሳላቸዋል ብሎ ከእናንተ መካከል ብሎ እስራኤላውያን እንደሆኑ መጥቀሱ፣ በአፉም ቃሌን በአፉ አደርጋለሁ የሚለውን ቃልም በነቢያት አፍ ሁሉ ቃል የእግዚአብሔር ቃል እንዳለ መሐመድን እንደማያመለክት ተነጋግረናል። ከዛም እንደ ሙሴ ያለ ነቢይ የተባለ ምንድን ነው? ይሄ ነቢይ ይመጣል የተባለው ነቢይ ሙሴን መምሰል እንዳለበት አይተን መሐመድ ሙሴን ከሚመስልበትና ሙስሊሞች ብዙ ጊዜ ከሚጠቅሷቸው 3 4 የሚያክሉ ነጥቦች በላይ 3 እና 4 ጊዜ እጥፍ በሚሆኑ ወደ 18 የሚሆኑ እኔ የጠቀስኳቸው መመሳሰሎች በክርስቶስና በሙሴ ዙሪያ እናገኛለን። ስለዚህ ሙሴና ክርስቶስ እንጂ መሐመድ ፍጹም እነርሱን ሙሴንም ኢየሱስንም እንደማይመስል ተነጋግረን ነበር። እንግዲህ ዛሬ የምንመለከታቸው እንግዲህ እንደ ሙሴ ያለ ነቢይ ያስነሳላቸዋል ማለት ምን ማለት ነው? በምን መስፈርት ነው? በቁመት ነው እንደ ሙሴ ያለ ነቢይ ማለት? በመልክ ነው? በምንድን ነው እንደ ሙሴ ያለ ነቢይ ማለት የሚለውን ኦሪት ዘዳግም ምዕራፍ 34 ቁጥር 10 ላይ ነው መልሱ የምናገኘው። ኦሪት ዘዳግም ምዕራፍ 34 ቁጥር 10 መጽሐፉ ሲያልቅ ማለት ነው። መጨረሻው ምዕራፍ 34 ላይ ብዙ ጊዜ ይችን ቃል ይጠቅሷታል ሙስሊሞች። ምን ይላሉ? እንደ ሙሴ ያለ ነቢይ ከዚያ ወዲህ በእስራኤል ዘንድ አልተነሳም ይላሉ። እንደ ሙሴ ያለ ነቢይ ከዚህ ወዲህ በእስራኤል ዘንድ አልተነሳም። ስለዚህ ይመጣል የተባለው ከእስራኤላውያን ዘንድ እኮ አይደለም ከሌላ ነው ይላል። ሲጀምር ቃሉ ከሌላ ነው፣ ቃሉ እነርሱ እንደሚሉት ይሁንና እንደ ሙሴ ያለ ነቢይ ከዚህ ወዲህ በእስራኤል ዘንድ አልተነሳም የሚሉት በቃ ከእስራኤል ዘንድ እንደ ሙሴ ያለ አይነሳም ብለን እናስብና ይህ ማለት ግን ታዲያ ከአረብ ሀገር ይነሳል ማለት ነው እንዴ? ለምን ከኢትዮጵያ ሳይነሳም? ለምን ከቻይና ሳይነሳም? ለምን ከሌላ ሀገር አይነሳም? ከእስራኤል አይደለም ማለት ከአረብ ሀገር አይልም ቃሉ ስለማይል ማለት ነው። ስለዚህ የራሳቸውን ቃል መደረት ስለሚፈልጉ እዚህ ውስጥ ማለት ነው። ይህ የመጀመሪያው ነጥብ ነው። ሁለተኛው ቃሉን ቆርጠውታል። ያው ካልዋሹ መቼም እስልምና እውነት ስለማይሆን ካልተቀጠፈ በስተቀር ክርስትና ሐሰት ስለማይሆን ቆርጠው ነው የሚያወጡት። ሙሉ ሐሳቡን ኦሪት ዘዳግም ምዕራፍ 34 ቁጥር 10 ላይ ቃል ስናነበው እንደ ሙሴ ያለ ነቢይ ብሎ አይደለም የሚጀምረው። ሲጀምር ምንድን ነው የሚለው? እግዚአብሔርን ፊት ለፊት እንዳወቀው እንደ ሙሴ ያለ ነቢይ ነው የሚለው። እግዚአብሔርን ፊት ለፊት እንዳወቀው እንደ ሙሴ ያለ ነቢይ ከዚህ ወዲህ በእስራኤል ዘንድ አልተነሳም የሚልና ከዚያም ይቀጥላል። በግብፅ ምድር በፈርዖንና በባሪያዎች ሁሉ ላይ በምድሪቱም ሁሉ ላይ ምልክትንና ድንቅን ያደርግ ዘንድ እግዚአብሔር እንደላከው ያለ ምልክትና ድንቅን ያደርግ ዘንድ እግዚአብሔር እንደላከው እንደ ሙሴ ያለ። ከዛም ቀጠለ ሶስተኛ መስፈርት በእስራኤል ሁሉ ፊት በጸናች እጅ ሁሉና በታላቅ ማስደንገጥ ሁሉ እንዳደረገው እንደ ሙሴ ያለ አልተነሳም ይላል። ሲጀመር ቃሉ አልተነሳም ይላል እንጂ አይነሳም አይልም። አልተነሳም ማለትና አይነሳም ማለት ለየቅል ስለሆነ ማለት ነው። ስለዚህ ሶስት ነገሮችን ያስረዳው። እግዚአብሔርን ፊት ለፊት እንዳወቀው እንደ ሙሴ ያለ፣ ምልክትና ድንቅ ነገርን እንዳደረገ፣ በጸናች እጅ ሁሉ በታላቅ ማስደንገጥ ሁሉ ድንቅን እንዳደረገ እንደ ሙሴ ያለ ነቢይ አይነሳም። ስለዚህ ሶስት መስፈርቶች ነው። ይሄ የሚመጣው ነቢይ ሙሴን የሚመስልበት እግዚአብሔር ፊት ለፊት የሚያናግር ታላላቅ ተአምራትን የሚያደርግ ነው። እንደነዚህ ያለ ተአምራትን የሚያደርግን ከሙሴ በኋላ ማንም አልመጣም። እውነት ነው፣ አልመጣም። ክርስቶስ ብቻ ነው። ከሙሴ በኋላ ይህን መስፈርት የሚያሟሉ ነቢያት አልተነሱም። ተአምራት ቢያደርጉም እንደ ሙሴ አይነት ተአምራት የሚያደርግ ግን አልነበረም ከክርስቶስ ውጪ ማለት ነው። ምክንያቱም ሙሴ ራሱ ኦሪት ዘዳግም ምዕራፍ 18 ላይ እንደተመለከትነው ቁጥር 16 ላይ ከእናንተ መካከል እንደኔ ያለ ነቢይ ያስነሳላችኋል ስላለ ራሱ ሙሴ ነው እንደኔ ያለ ነቢይ ይነሳል ያለው ማለት ነው። ስለዚህ ምርጫው ከእስራኤል ውስጥ ነው ሲጀመር፣ አረብም ላይ አንሄድም፣ ሌላ ሀገር ላይ አንሄድም፣ እስራኤል ውስጥ ነው። ያ ይመጣል የተባለው ነቢይ እስኪመጣ ድረስ ግን ሌሎች ነቢያት አይመጡም። ይህንን ምልክት የያዙ ማለት ነው። ብዙ ነቢያት ተነስተዋል። እነ ዳዊትን፣ እነ ኤርሚያስና እነ ኢሳይያስን ተነስተዋል። ብዙ ነቢያት ተነስተው ነበረ። ነገር ግን ሙሴን የሚያክሉ አልነበሩም። ከሁሉም ግን ሙሴን የሚያክለው ከሙሴ የሚበልጠው ግን ማን ነው? ኢየሱስ አምላካችን ኢየሱስ ክርስቶስ ነው። ይህ ግልጽ እናደርገዋለን። ግን ሲጀመር ለመሐመድ ለማለት ይህ መስፈርት ያሟላል ወይ? መሐመድ ድንቅ ነገር አድርጓል ወይ? ምልክት አድርጓል ወይ የሚለው ነገር በቁርአን አንድም እንዲሁ ለጥሬ ለመናገር ያክል እንኳን እንዲሁ ለምሳሌ የምትሆን አንድም ተአምር እንኳን አላደረግም። ምንም ሊያደርግም ስለማይችል ማለት ነው። ራሱ አድርግ ብዙ አይሁዳውያንም ቁረይሾች በዛን ጊዜ የነበሩ ሰዎች መሐመድ እንዴ አንተ ነብይ ነህ ትላለህ ወይስ ነብይ ከሆንክ እንደ ሙሴ ያለው ነብይ ነኝ ትላለህ? እስኪ ነብይ ከሆንክ ተአምር ሲያሳይ ሲሉ ተአምር ለማሳየት አቅም አልነበረውም መሐመድ።
በብዙ የቁርአን ክፍሎችን ተመልከተ። ለምሳሌ ሱረቱል አንዓም ምዕራፍ 6 ማለት ነው አያት 109ኛው መስመር ወይም ቁጥር ከተመለከተ ምንድነው የሚለው? ተአምርም ብትመጣላቸው በእርሷ በቁርጥ ሊያምኑ ጥብቅ መሐሎቻቸውን በአላህ ማሉ፣ ተአምራት ሁሉ አላህ ዘንድ ናት በላቸው ይላል። አላህ ዘንድ ናት በላቸው። እነዚህ ሰዎች ተአምር ብታሳየን ሙስሊም እንሆናለን ብለው ይምሉ ነበር። ነገር ግን ተአምራት አላህ ዘንድ ብቻ ነው በላቸው። ስለዚህ አላህ እኔ አላደርግም ተአምር በላቸው። ስለዚህ መሐመድ አላደረግም፣ አድርገው እንኳን ሲሉት እኔ አላደርግም ሲላቸው የነበረ ነው። ሱረቱል ዩኑስ ምዕራፍ 10 ማለት ነው ከቁጥር 20 ጀምረን ምንድነው የሚለው? በእርሱ ላይም ከጌታው የሆነች ተአምር ለምን አትወርድለትም ይላሉ ብዙ ሰዎች ማለት ነው። ለምን ተአምር አያደርግም ይሉታል። ሩቅ ነገርን ሁሉ የአላህ ብቻ ነው፣ ተጠባበቁ፣ እኔ ከእናንተ ጋር ከሚጠባበቁት ነኝና በላቸው ይላል። ስለዚህ ምን እያለ ነው ለመሐመድ? አላህ ብቻ ነው ሩቅ ነገርን ሁሉ እኔም ከእናንተ ጋር ተጠባባቂ ነኝ። ስለዚህ አላህ ብቻ ነው ሩቅ ነው የሚያውቀው ተአምር የሚያደርገው፣ እኔ ማድረግ አልችልም በላቸው። ስለዚህ ደጋግሞ እኔ አልችልም እኔ አልችልም ሲል የነበረን ሱረቱል ረዕድ ማየት እንችላለን። 13ኛው ምዕራፍ የቁርአን ማለት ነው ቁጥር 7 ላይ እነዚያ የካዱት በእርሱ ላይ ከጌታው ተአምር ለምን አልተወረደም ይላሉ። አንተ አስፈራሪ ብቻ ነህ፣ ለህዝብም ሁሉ መሪ አላቸው። አስፈራሪ ብቻ ነህ። ስለዚህ ተአምር አያስፈልግም ነው። ተአምር አንተ ብዙ ጊዜ ሙስሊሞች ተአምር ያሳያል መሐመድ ለማለት ሲጥሩ እናያለን። ግን ቁርአን ላይ ግን አላህ ምን እያደረገ ነው? እንኳንስ ሊያሳይ አንተ አስፈራሪ ብቻ ነህ፣ ተአምር ማድረግ አትችልም። የፈለገ ሰው ተአምር አድርግልን ቢልህም አትችልም እያለ ነው። ሱረቱል ዩኑስ መጨረሻው እስቲ እንየው። ሱረቱል ዩኑስ ምዕራፍ 11 ቁጥር 12 ላይ በእርሱ ላይ የገንዘብ ድልብ ለምን አልተወረደም ይላሉ። በእርሱ ላይ የገንዘብ ድልብ ለምን አልተወረደም? ወይም ከእርሱ ጋር ለምን መልአክ አልመጣም? አሁን ይሄ የእነዚያ ሰዎች ለመሐመድ ያቀረቡት ክስ ነው። ነቢይ ከሆንክ ለምን መልአክ እንደነ ሙሴ እንደ ሌሎች ነቢያት ለምን መልአክ አልተገለጠም ካንተ ጋር? የሆነ ትልቅ ተአምር ገንዘብ ከሰማይ ስታወርድ ወይ የሆነ ተአምር አላደረክም ማለት ወይ ከእርሱ ጋር ለምን መልአክ አልመጣም ማለታቸውን በመፍራት ወደ አንተ ከሚወርደው ከፊሉን ልትተወው በእርሱም ልብህ ጠባብ ሊሆን ይፈራልሃል። አንተ አስፈራሪ ብቻ ነህ ይላል። እንደዚህ ሲሉህ አንተ እንዳትፈራ፣ ወደ እኔ የምሰጥህን ነገር ከመቀበል እንዳትሸሽ፣ አንተ ምን ብቻ ነህ? አስፈራሪ ብቻ ነህ። ስለዚህ መሐመድ አስፈራሪ ብቻ ነው፣ ሰዎችን ለማስደንገጥ፣ ሰዎችን ለማሸበር፣ ሰዎችን ለማስፈራት የመጣ እንጂ ተአምር ሊያደርግ አልቻለም። ፈጣሪም ወይም ደግሞ አላህ የተባለ በቁርአን ላይ ተአምር ማድረግ አትችልም ብሎ ዘግቶታል ማለት ነው። ታዲያ መሐመድ ተአምር ካልሰራ፣ አንድም ተአምር ሊያደርግ አቅም ከሌለው ካነሰው፣ እንዴት ሆኖ ነው እንደ ሙሴ ያለ ነቢይ ሊሆን የሚችለው? እንደ ሙሴ ያለ ነቢይ እኮ ሙሴ እኮ ከሌሎች ነቢያት ሁሉ ይበልጥ እንኳን መሐመድ ግን እንኳን ሙሴ ሊሆን እያንዳንዱ ነቢይ ያደረጋቸው ጥቃቅን ተአምራት እንኳን ሊያደርግ አልቻለም። በዘመናችን ብዙ ቅዱሳን አባቶቻችን መነኮሳት፣ ባሕታውያን፣ ቀሳውስት፣ ካህናት፣ ማንም ክርስቲያን በእምነቱ የሚያደርገው ተአምር እንኳን መሐመድ አላደረገም። ስለዚህ ተአምር በማድረግ እንኳን ክርስቲያኖች ተራ ክርስቲያን መሐመድን እንደሚበልጠው ካወቅን እንዴት ሆኖ ነው ሙሴን የሚመስለው? ክርስቶስ በዘመኑ እጅግ ድንቅ የሚባሉ ተአምራትን አድርጓል። ሙሴ በባህር የከፈለውን ባህር ክርስቶስ በእግሩ ተራምዶታል። ሙሴ እጅግ ድንቅ ነገርን ሲያደርግ ነበር። ክርስቶስም ሊታመኑ የማይችሉ ድንቅ ነገር ከዓለም ሁሉ ቁርአንም ይህን ይመሰክራል። መሐመድ እንኳን ላያደርግ ነው። ቁርአን ላይ እንደተመለከተው ሱረቱል ኢምራን ላይ ማየት እንችላለን። ምዕራፍ 3 ላይ ክርስቶስ ዕውራንን ሲያበራ ነበር፣ ለምጻሞችን ሲፈውስ ነበር፣ የሞቱትን ሲያስነሳ ነበር። መሐመድ ደግሞ ያሉትን ይገድላቸው ነበር፣ በተቃራኒው ማለት ነው። ስለዚህ መሐመድን እንደ ሙሴ ያለ ነብይ የተባለው ኦሪት ዘዳግም ምዕራፍ 34 ላይ ያለው እንደ ክርስቶስን እንጂ ሌላ ሰውን አይመለከትም። ሌላ ብዙ ጊዜ የሚጠቀሰው ምን ይላሉ? በስሜ የሚናገረውን ቃሌን የማይሰማውን ሰው እኔ እበቀልለታለሁ ይላል። እዛ ኦሪት ዘዳግም ምዕራፍ 18 ላይ ስንመለከት በስሜ ቁጥር 19 በስሜ የሚናገረውን ይላል። ታዲያ ምን ማለት ነው በስሜ የሚናገረው ስትሏቸው፣ አይ በስሜ ስትል የሚናገረው ማለት ሲናገር ቁርአን ላይ እያንዳንዱ ሱራ ወይም እያንዳንዱ የቁርአን ምዕራፍ ቢስሚላሂ ራህማን ራሂም ብሎ ነው የሚጀምረው። ስለዚህ በአላህ ስም ሩህሩህና አዛኝ በሆነው ብሎ ስለሚጀምር ይሄ ለመሐመድ ነው በቃ የተነገረው ማለት ነው። ምክንያቱም በአላህ ስም ብሎ ይጀምር ሲጀምር ቃሉ የሚለው ሊናገር ሲል በአላህ ስም ወይ ደግሞ በፈጣሪ ስም ብሎ ይጀምራል አይልም። ቃሉ የሚለው በስሜ የሚናገረው ነው። ስለዚህ ነቢያት ይሄ ነቢይ ይመጣል የተባለው ሲናገር በፈጣሪ ስም ነው የሚናገረው። ሲናገር ንግግሩን፣ መልእክቱን፣ ሐሳቡን የሚያወርድ በፈጣሪ ስም፣ በራሱ ስም አይደለም፣ በሌላ አምላክ ስም፣ በጣዖት ስም ወይም በአጋንንት ስም አይደለም፣ በፈጣሪ ስም ነው የሚናገረው ነው የሚለው እንጂ ይጀምራል አይልም። የመጀመሪያው ነጥብ ነው። ሁለተኛው እስቲ ቁርአኑን እንመልከተው። ሲጀምር የትኛው የቁርአን ምዕራፍ ነው በአላህ ስም ቢስሚላሂ ራህማን ራሂም ብሎ የሚጀምረው? ሲጀምር ቁርአን ላይ 114 ምዕራፎች አሉ። ከ114ቱ ምዕራፎች የመጀመሪያ ሱረቱል ፋቲሃ ብቻ ነች ቢስሚላሂ ራህማን ራሂም አልሐምዱሊላሂ ረቢል ዓለሚን ብላ የምትጀምረው። ቁጥር 1 ላይ ለምሳሌ ብዙ ሙስሊሞች ልታገኙ ትችላላችሁ፣ ወይ ሙስሊሞች ይሄን ድምጽ የምትሰሙ ብዙ ሰዎች ኡስታዞች ብለዋችሁ ቁርአን ነው እኮ ቢስሚላሂ ራህማን ራሂም ብሎ የሚጀምረው ሊሉ ይችላሉ። የት ቦታ ብላችሁ ጠይቁ። የት ምዕራፍና ቁጥር ስጠኝ ማለት ይቻላል። ምዕራፍና ቁጥር ስጠኝ።
የፈለጉት ለምሳሌ ሁለተኛው ምዕራፍ ሱረቱል በቀራ ማየት ትችላላችሁ። ሱረቱል በቀራ ምዕራፍ 2 ቁጥር 1 ላይ ሄዳችሁ ብታዩ ቢስሚላሂ ረህማን ረሂም የሚል ቃል የለም። ሌላ መልእክት ነው ያለው። ከሱ ከፍ ብለው ግን ቢስሚላሂ ረህማን ረሂም የሚል ግን አለ። በአላህ ስም እጅግ ርህሩህ በሆነ የሚል ቃል ግን አለ። ይህ ቃል ቁጥር 1 ላይ የለም። ሌላ ምዕራፍ ለምሳሌ ምዕራፍ 6 ላይ ብትሄዱ ቁጥር 1 ላይ እንደዚህ የሚል ቃል የለም። ምዕራፍ 10 ላይ ብትመለከቱ ቁጥር 1 ላይ እንዲህ የሚል የለም። ሱረቱል ፋቲሃ ብቻ የመጀመሪያው ምዕራፍ ግን ቁጥር 1 ላይ በአላህ ስም የሚል ቃል አለ። ይህ ምን ያመለክታችኋል? ቁጥር 1 ላይ አንዲት ምዕራፍ ብቻ ነው ያለችው እንጂ ሌሎች 113 ምዕራፎች በቁርአን ያሉ በሙሉ በአላህ ስም ብለው አይጀምሩም። ከዛ ከጊዜ በኋላ ግን ቁርአንን ይጽፉ የነበሩ ሰዎችን ከላይ ልክ ህዳግ እንደምንለው ቁጥር 1 ሌላ ብሎ ሲጀምር ከላይ ምን አሉት? በአላህ ስም እጅግ ርህሩህ አዛኝ በሆነው ስም ብሎ ከላይ ይጨምሩበታል። የጸሐፊያን ቁጥር ነው፣ የጸሐፊያን ጭማሪ ነው ማለት ነው። የቁርአኑ ክፍል አይደለም። ይሄ በአላህ ስም የሚለው የቁርአን ክፍል አይደለም። ምክንያቱም የቁርአን ክፍል ከሆነ ምዕራፍና ቁጥር ላይ መግባት ነበረበት። የት አለ ብሎ መጠየቅ ይቻላል። ስለዚህ ሁሉም የቁርአን ክፍሎች ሲጀምር ሱረቱል ተውባ ምዕራፍ 9 ለምሳሌ ቃሉም በአላህ ስም የሚለውም ጭራሽም የለበትም፣ አልጨመሩበትም፣ ሰዎች አልጨመሩበትም። ለምሳሌ 26ኛ ወይም ደግሞ 24ኛው ሱረቱል ፉርቃን ላይ በአላህ ስም ብሎ ይጀምራል ቢላችሁ የት አለ አሳየን ማለት ነው። ይዛኔ ሂዳችሁ ብትመለከቱት ቃሉ አይልም። ከቁጥር 1 ከፍ ብሎ ግን በአላህ ስም የሚል ግን ጭማሪ አለ። ስለዚህ ይሄ የጸሐፊያኑ ጭማሪ በኋላ ዘመን የመጡ ሰዎች በአላህ ስም ብለው በሁሉም ምዕራፍ ላይ ጨመሩበት እንጂ የቁርአን ክፍል ላይ አይደለም። ስለዚህ ይሄ መሐመድን ፊት አያደርግም እነርሱ በሚሉት መንገድ እንኳን ብንሄድ ማለት ነው። መልካም። ሌላው ነቢያት ሁሉ ግን በእግዚአብሔር ስም ይናገሩ ነበር። ለምሳሌ ሁለተኛ ዜና መዋዕል ምዕራፍ 21 ቁጥር 19 ላይ ብንመለከት ዳዊትም በእግዚአብሔር ስም እንደተናገረው እንደ ጋድ ነገር ወጣ ይላል። ጋድ የሚባል ሰው ነበረ። ጋድ አሁን የተናገረው በምን ነበር? በእግዚአብሔር ስም ነው። እንዲወጣ ዳዊት ነገረው፣ ዳዊትም ወጣ። ዳዊት ምንድን ነው የሚለው? በእግዚአብሔር ስም እንደተናገረው እንደ ጋድ ነገር አለ። ስለዚህ ጋድ የሚባል ነቢይ በማን ስም ነው የተናገረው? በእግዚአብሔር ስም ነው የተናገረው። ሁለተኛ ዜና መዋዕል ምዕራፍ 33 ቁጥር 18 ላይ እንደዚህ ነው የሚለው፣ የምናሴ የቀረው ነገር ወደ አምላክም የጸለየው ጸሎት በእስራኤል አምላክ በእግዚአብሔር ስም የተናገሩት የነቢያት ቃል እነሆ በእስራኤል ነገሥታት መጽሐፍ ተጽፏል ይላል። በእስራኤል አምላክ በእግዚአብሔር ስም የተናገሩት የነቢያት ቃል። ስለዚህ ነቢያት ቃላቸውን በማን ስም ነበር ሲናገሩ የነበረው? በእግዚአብሔር ስም ነው ሲናገሩ። ኤርሚያስን ማየት እንችላለን። 44ኛው ምዕራፍ ቁጥር 18 ላይ ቁጥር 15 ላይ ለኤርሚያስ መለሱለት እንዲህም አሉ፣ አንተ በእግዚአብሔር ስም የነገርከንን ቃል አንሰማህም አሉት እስራኤላውያን ለኤርሚያስ። በማን ስም የነገርከን? በእግዚአብሔር ስም። ስለዚህ ኤርሚያስም ነቢያትም ሁሉ በእግዚአብሔር ቃል በእግዚአብሔር ስም ሲናገሩ ነበር። ኤርሚያስ ምዕራፍ 26 ቁጥር 20 እንመልከት። በእግዚአብሔር ስም ትንቢት የተናገረ አንድ ሰው ነበረ፣ እርሱም የሸማያ ልጅ ኦርዮ ይባል ነበር ይላል። ኤርሚያስ ነው እንግዲህ የሚለው ኦርዮ የሚባል ነቢይ ትንቢቱን በማን ስም ይናገር ነበር? በእግዚአብሔር ስም። ሁሉም ነቢያት ይናገሩ ነበር። ክርስቶስም እንደዚሁ የዮሐንስ ወንጌል ምዕራፍ 5 ቁጥር 43 ላይ ብንመለከት እኔ በአባቴ ስም መጥቻለሁ አልተቀበላችሁኝም ይላል። በማን ስም መጥቻለሁ ነው ያለው? በአባቴ ስም መጥቻለሁ ነው ያለው። የማቴዎስ ወንጌል ምዕራፍ 21 ቁጥር 9 ላይ ያው የሚመጣው እሁድ የምናከብረው የሆሳዕና በዓልን በተመለከተ ማለት ነው። ምዕራፍ 21 ቁጥር 9 ላይ እንደሚለው የሚቀድሙትም ሕዝብ የሚከተሉትም ሆሳዕና።